ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናቸው? ሀላ ሀላ እንኳን መጣችሁ፣ እንኳን ደህና መጣችሁ የኔ ውዶች፣ የኔ ብርቆች፣ የኔ ማሮች። Subscribe፣ like እያረጋችሁ ያው ቻናሌ money አይደለም money ተነስቷል። በዚህ አጋጣሚ እንግዲህ ሰዓት ይጎለኛልና ቪዲዮን እስከ መጨረሻ ይዩልኝ ከይቅርታ ጋር። የምወዳችሁ ማከብራችሁ እና ሰላም ናችሁ፣ ደህና ናችሁ? ዛሬ ደግሞ ድጋሚ በጀማል ከች ብለናል ማለት ነው። ብልጦቹ ይስሩ ሞኞች ይጠቀማሉ ይባል የለ፣ ያው እኛም እንቀሻሽረዋለን። እነሱ ጀንፍል ወደኛ ሲልኩ እኛ ደግሞ ቅሽርሽርሽር አድርገን ነው የምንልክላቸው ማለት ነው። እና እንግዲህ ብጡብጡ እንደቀጠለ ነው። እስቲ በእሷ መጀመሪያ ጊዜ እሱ ደበደባትና በሱ የተናደዳችሁ ሰዎች እስቲ አንድ ቁጥር ጻፉ። እኔ አስይዤዋለሁ ስትል እንኳን አስያሽው የእጁን ያገኝ ብያታለሁ። እና ያው በዚህ አጋጣሚ ጀማል ይሄ ነገር ይሄ ቪዲዮ ከደረሰ ከቅርታ ከልብ ቅርታ ይሄን በማለቴ ማለት ነው። እንኳን በጥፊ እኔም ባጠገቡ በኖርኩ በጥፊ የምታስብል ናት። እንኳን ጀማል እኛ ራሱ በጥፊ ብንላት የምታስብል ናት ማለት ነው። እና እኔ ወላሂ እኔ ብዙ ጓደኞች አለኝ ኢትዮጵያም ሆነ ስደትም ሆነ እንደዚች አይነት ቃጠሎ እንደዚች አይነት ሙጢ በጎረቤቴም አይቼ አላቅም። እንደው እችን ወጀማልዬ በእናትህ ቁጥሯ አላክልኝ። እቺ በጣም ምክር ያስፈልጋታል። ትዳር እንዴት እንደሚመራ ራሱ እኔ እንጃ። አሁን እኔ social media ከሌሎቹ ለመፈመስ ነው ከሌሎቹ ለመብለጥ ነው እንዳለ ላሽ ለ social media ቻናሉን እንትን የሚያደርገው ጀማል ነው። አንዳንድ ሰው አይታችሁት እንደኔ አሁን አሁን ላይ የሚመጡ ዩቱበሮች በቃ የሚያረጉትን ቅጣቸው ያቺም እንትኗ ብቻ ናት የቀረችው ሊታይ ማለት ነው። በተለይ አለባበሳቸው የሚያረጋቸውን ነው የሚያጡት ማለት ነው። ያ ለመፈመስ ነው። እኔ የዚች ደግሞ እንደዚህ እረ ወላሂ ላዚም ግን ሰውየውን ቁርሱን ሰተሽዋል ነው ወላ በባዶ ነው የምትለበልቢው? ይሄ ለትዳር አይሆንም አለ እኮ ወንድምየው። ኧረ shame on you። እኔ እንደዚህ አይነት ወንድም አልሐምዱሊላህ ረብል ዓለሚን አላህም የሰጠኝ ሁለት ወንድም ነው። ኧረ እንደው እድሜያቸውን ረጅም ያድርግ የሁላችሁንም እድሜ ወንድም እድሜያቸውን ረጅም ያድርግ። እንደዚህ አይነት ወንድም እንዳሌላችሁ ቪዲዮ እንደምታዩ ሁሉ ተስፋ አረጋለሁና እንደዚህ አይነት ወንድም ራሱ በጣም ነው የሚደብረው ማለት ነው። አንደኛ እንግዳ ራሱ መጥቶ ራሱ ቤታችሁ ትዳር ላይ ሆኖ ራሱ የባል ዘመድ ራሱ የራሳችሁ ዘመድ ሲመጣ ራሱ በክብር ታስተናግዳላችሁ፣ ሳትጠጋገቡ ነው የምትለያዩት። እና እንግዲህ ይህን ያህል ነው ጀማል የተማረረው ማለት ነው። እና በዚህን ያህል ደረጃ አንቺ አሁን ለምሳሌ ጎረቤት ይኖራል፣ ኢትዮጵያ ላይ ስትኖሩ ጎረቤት ይኖራችኋል። እንዴት ነው ሻርቧን አጣፍታ ዘንቢል ይዛ ወደ ገበያ ወደ ሱቅ የምትሄደው? ልጆቿስ እንዴት ከሰው ከልጆች ጋር ከሰፈር ልጆች ጋር ይጫወታሉ? እረ አንቺ ሴትዮ ቆም ብለሽ አስቢ፣ እንደዚህ አትሁኚ። እረ ሴትዮዋ ምን ሆና ነው? ወላሂ ላዚም እንደ ፍቅሯ አገረሸባት እንዳለ ፍቅር አይደል ይሄ? ወላ ወስዳችሁ ትንሽ እንደ ማስመርመር ያስፈልጋል መሰለኝ። እንደው ራውዝ ቢላሂ እንደው እየባሰባት መጣት። ኧረ ዱአ አድርጉላት። እኔ ወላሂ ጀማል ነው ያሳዘነኝ። ይሄ ለትዳር አይሆንሽም፣ ይሄ አይረባም። ሰው በአማች ቤት መጥቶ እረ እንደዚህ አይነት ቅሌት! እረ ወደዛ ሰፈር ያላችሁ ሰዎች ወላሂ እያሰደበቻችሁ ነው። እረ በባህላችን በመንደር የሌለው የኢትዮጵያ ባህል እኮ ይሄ አይደለም። በቃ እስቲ በሆነ ብርቱካን ሊበላ ሲል አንስታ ከነሳህኑ ውርውር፣ ከነሳህኑ ውርውር። እሱ ቢያንስ እንኳን የሚያዩትን ሰዎች እንኳን እያከበረ ነው። ወላሂ ተመልካቾችን እያከበረ ነው እንጂ እኔ እንጃ ትዕግስት ያደረገው ብድግ አለ። ብድግ ሲልም ደግሞ ተከትለውን የቆመችው። እስቲ እናንተ ከዚህ ምንድን ነው የታዘባችሁት? ወላሂ ድንገት ባል ካላችሁ ራሱ ወላሂ ባላችሁን ይቅርታ በሉኝ። እኔ እንደው ድንገት ሳላ እንኳን ካመነጫጨኩት ይቅርታ ብላችሁ ጠይቁት። አንዳንድ ጊዜ እንደዚህ አይነት ሴት ስታዩ ራሱ ቁማችሁ ራሳችሁን እንድትጠይቁ ነው የሚያደርጋችሁ ማለት ነው። እኔ ምን አይነት ሚስት ነኝ ላንተ፣ እኔ እንደዚህ ነኝ እንዴ ብላችሁ እስቲ ባላችሁን ጠይቁ። ወላሂ እንደው እንደነዚህ አይነት ነገር ራሱ ማየት አያስፈልግም። ወላሂ ለአዚም በጣም ነው የሚያሳፍረው ማለት ነው። የሆነ በቃ እሱ እንኳን አንዳንድ እንግዲህ ጭፍን ሴቶች አለን እኛ አንዳንዶች ማለት ነው፣ ሁላችንም ሳንሆን ምንድነው እሷ እንኳን እንደዚህ እየሆነች እንኳን እሱ ይታገሳታል፣ እኔ እንኳን እንደዚህ ብዬ አትታገሰኝም። እስቲ ጀማልን ይኸው እንዳትሉ ደግሞ ይሄንን ቪዲዮ አይታችሁ ማለት ነው። ይሄ መታገስ አይደለም። የመጨረሻ ንዴቱ አናቱ ላይ ወጥቶ የታገሰበትን ነው ዝምታ ማለት ነው። አንዳንድ ጊዜ የምታደርጉት ነገር በጣም አናታችሁ ላይ ንዴቱ ሲወጣ በዝምታ ትገልጹታላችሁ ማለት ነው። በቃ ጮኻችሁ የሆነ የሚሰማችሁ ነገር ጮኻችሁም ተናግራችሁ የሆነ ነገር ካላገኛችሁ ዝም ማለት ነው የሚሻለው ማለት ነው። ያ ጩኸታችሁ ያ ንግግራችሁ ቦታ ከሌለው ምን ዋጋ አለው? ነዳጃችሁ ማቃጠል ነው ማለት ነው። ለዛ ጀማል የሚመስለኝ ዝምታን የመረጠው ለዛ ነው ማለት ነው። ልጁ ደግሞ ቆይ ሲተኛም ሽንት ቤትም ሲሄድ ምንም ሲሄድ ዱላውን አያስቀምጥም እንዴ? ላሐውላ ቁወተ ኢላ ቢላህ ራጂዑን። ኧረ እኔ እንጃ። እኔ እንኳን ብዙን ጊዜ እንደ ወላሂ አብዛኛውን ጊዜ አልከታተላቸውም፣ ግን አሁን አሁን ጡል ብዬ እየገባሁኝ ነው የምከታተላቸው ማለት ነው። በፊት እንኳን አላያቸውም ወላሂ፣ እኔ ጸብ ነገር ስለምወድ መሰለኝ። አንድ ቀን በር ተዘግቶብኛል፣ ውጭ አድሬ ያለሁኝ ማለት ነው። ጎረቤት ለምኜ አድሬ ያለሁ ወላሂ፣ ልጅ ወልጄ ትዳር ይዤ አራስ ልጅ ጥዬ ለወሬ ወጥቼ ውጭ አደርኩበት ቀን አለ ማለት ነው። እና እኔ በጣም ነው ሰው ሲጣላ የምወደው ማለት ነው። በቃ ቁጭ ብዬ ነው የሚጨቃጨቀውን ሰው የማየው ማለት ነው። ወላሂ ለአዚም ሱስ አለብኝ። በቃ ጥሩ ነገር ከማይ የሚጣላውን ሰው ባይ ነው የሚሻለኝ ማለት ነው። ልጄ በዛን ሰዓት የስንት ወር ነው? የ7 ወር ነው ምናምን ነው። የሆኑ ባልና ሚስቶች ከጎረቤት ይጣላሉና ዘልዬ ወጣሁኝ። ወላሂ ዘልዬ ወጣሁኝና ባሌ በሩን ጥርቅም ሁለት ጊዜ ሁለት ጊዜ። በዛን ሰዓት እንትን ምንድን ነው እንትን ምን ቴሌቪዥን የለኝም እና ሶኬት ነው የሚጠቀመው፣ ቴፑም ማለት ነው። ሶኬት ነው የሚጠቀመው። በጣም አክባር ይሰማል፣ ዜና ይሰማል ማለት ነው። ከዛ ያንን በእጄ ቆርጬ እንዳልላችሁ ሶኬቱ ማለት ነው። ወላሂ ያልቆረጠልኝ ብሎ በጥርሴ ነው የቦጫጨኩት ሁለት ጊዜ ማለት ነው። ቻርጁን የሶኬቱን ቶሲላውን ገመድ ማለት ነው። ዜና ካዳመጠው ወሬ እንዳልሰማ፣ ወሬ እንዴት አገኛለሁ? ወሬ አላገኝም። ከዛ በጭቅጭቅ ያደረኩበት ሰዓት አለ ማለት ነው በጥርሴ። አንዳንዴም ያው ልጁ ናችሁ፣ የምታደርጉት ነገር አይታወቅም። ግን በተለይ ሰካራም እብድ ወላሂ ገበያ ሂጄ ማለት ነው። አንድ ጊዜ የሆነ ትልቅ ሰውዬ ናቸው፣ ሳክረው በቃ ወፍራም ናቸውና እየተንገራገዱ እየተንገራገዱ ይሄዳሉ። እኔ ከገበያ እየመጣሁ እኔ ቤቴን አልፌ ረስቼ ሂጃለሁ ተከትያቸው ማለት ነው። ወላሂ ይሄ ልጅ ሁኜ እንዳይመስላችሁ፣ እንደው ትዳር ይዤ ልጆች ወልጄ ማለት ነው። እና ተከትያቸው ሂጄ እሳቸው ቤታቸውን አልፈው ሂደዋል። እኔም ቤቴን አልፌ እሳቸውን ቤታቸውን አልፈው ማለት ነው። ያው ሰካራም ስለሆኑ እንግዲህ አያውቁ እሳቸው ያንቺ ምንድን ነው አትሉኝም። ከዛ ተከትዬ ሂጄ ሂጄ የሰው ቤት ግቢ ያንኳኳሉ። የእሳቸው በር ቤት ደግሞ የሆነ እንትን እንጨት ነገር ነው፣ ቆርቆሮ ነው ግቢያቸው ማለት ነው። እና ይሉ ምን የመሰለ ግቢ ያንኳኳሉ እና ራቅ ብዬ እጠብቃቸዋለሁ። ከዛ በሩን ተገድፈው ነው ያንኳኩትና ክፍት ስታረግ ውድቅ ነው ያሉትና ከዛ እማዬ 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 አባዬ አለች ልጅቷ። ከዛ በኋላ ላይ የሆነ አባትየው መጡና አንስተው አንተ የት ነህ? እንትን ቤትህ እኮ እዛ ጋ ነው ምናምን፣ ምን ልትሰራ እዚህ መጣህ ምናምን አሉትና እንደገና ነይ ነይ ገድፊ፣ ኧረ እኔ አልነካቸውም። ከዛ መጨረሻ ላይ ሰውየው ሰው ጠርቶ ገድፏቸው ቤት አደረሳቸው። ከዛ ምንሽ ናቸው አሉኝ። ኧረ እኔ አላቃቸውም። እኔ እንደው በዚህ ዞር ብዬ ወደኋላ ያለው የትና የት ቤቴ ርትቼው መጥቻለሁ ማለት ነው። እና አንዳንድ ጊዜ አብሯችሁ ለምዳችሁ ያደጋችሁት ነገር በጣም አስቸጋሪ ነው። እና እኔ ሰው ሲጣላ እወዳለሁ። አውዝ ቢላ ለምን እንደሆነ አላውቅም። ያ ተንኮል አስቤ አይደለም እንግዲህ የማላውቀውን ሰው ምን ተንኮል አስባለሁ? እና እወዳለሁ። እብድ ሰካራም ሰው ሲጣላ ሀላስ እኔ ቤቱንም እረሳለሁ፣ መምሸቱን መንጋቱንም አላውቅም። እና አሁን እቺ ደግሞ እንደው ጭራሽ ወላሂ ላዚም መረን ነው ያለፈችው ማለት ነው። እና ለሰው ልጅ አሁን እናንተ የሆነ social media ላይ የሚጠቀም ሰው subscribe ታረጉታላችሁ። አሁን ጀማል አሁን አረቢያ መጅሊስ ነው፣ እቃዎችን እየገዛ የአረብ ሀገር ሴቶችን እቃቸውን እየገዛላቸው ለቤተሰብ ይወስዳል። ቤተሰቡን prank የሚያረግ ሰው ጥሩ ጥሩ ስራ ነው የሚሰራው፣ አላህ በሚያውቀው ማለት ነው። ጥሩ ስራ ነው፣ ቁም ነገር ያለው ስራ ነው የሚሰራው። እና አታ ለወሬ ለአሉባልታ እንኳን ጊዜ የለውም። በምናየው ሰዓት ዩቱብ ላይ በሚጭንበት ሰዓት እንደው ዩቱቡን እንደው በቁም ነገር በስራ ነው እንጂ እዚህም ሀገር እያለም እየሰራ ምን እያለ ነው የምናውቀው። ግን እንደዚህ አይነት ባል ቢያንስ እንኳን አመጠኛ ሰው እንኳን ወላሂ ጠጪ፣ ቃሚ፣ አጫሽ ባል ነው ወላሂ ያንን ሰውዬ ለማስተካከል ብዙ ሴቶች ዋጋ ይከፍላሉ ማለት ነው። ያንን ባህሪው መጥፎ ባህሪውን ከዛ ለማውጣት እንደዚህ አይነት ደግሞ ጨዋ ባል ደግሞ ሁሌ ከእንቅልፉ ተነስቶ የሚሰራ ባል ደግሞ ስታገኙት እኛ ሴቶች ለምን ዋጋ አንከፍልም? አሁን በቀደም ዕለት ታረቃት አረቢያ መጅሊስ ገዝቶ ስጦታ ገዝቶ አስደስቷት እንግዲህ በኢትዮጵያ ምድር ላይ በኑሮ ውድነት እንግዲህ አስቡ። በእሷ ንዴት ሄዶ ቤት ተከራይቶ የቤት ዕቃ ገዝቶ ሲያስብ ደግሞ እንደገና ስህተት ነው ብሎ ደግሞ ያንን ሁሉ ከስሮ እንደገና ወደ ቤት ተመልሶ ቤት ውስጥም ደግሞ ያንን አድርጎላት አስደስቷት እንግዲህ የወንድሟንም ሆድ እየሞላ ነው። አሁን ወንድሟ እኔ ምን አይነት እንደ ወላሂ አንዳንድ ጊዜ እኛ አበሾች ማለት ነው ወላሂ ለአዚም ነው የምላችሁ፣ አዝግ አዝግ ነው አዝግ ነን ወላሂ ለምን እንደሆነ አላውቅም። ወላሂ ቢያንስ እንኳን እንደው ወላሂ ለአዚም ወንዶች ማለት ነው ቢያንስ እናንተ እንደው የሚሰራ ወንድ ወላሂ እንደው ትንሽም ትሁን እንደው ቢያንስ ስራ እንኳን አጥቶ ርስቁን ፈለግ ፈለግ አድርጎ ውጭ ውሎ ይምጣ። በቃ ምን ያህል ነው የሚያስደስታችሁ? ለስራ የሚሮጥ፣ ለልጆቹ የሚሮጥ፣ ለልጆቹ የሚጨነቅ፣ አልፎ ተርፎ ደግሞ የሆነ ስጦታ ገዝቶላችሁ የሚያስደስታችሁ። ብዙ ነገር እኮ አይደለም፣ ትልቅ ነገር አይደለም እኮ ባለው ሀሳቡ ራሱ ያ ሀሳብ ይሄ በትንሹ ይሄንን አስቦ ደግሞ ሲኖረው ምን ያህል ነው የሚያስበው? እያስደሰታት ነው እንግዲህ በምናየው በሚችለው አቅም እሷን ለማስደሰት ይጠራል። ይቺ ጎፋፋ ደግሞ እንደው ምኗን ነው የሚያስደስተው? ጉፍፍ እሷ ጉፍፍ እንዳለች በቃ የሆነ ምላሳም ነገረኛ፣ ወላሂ ላዚም ነገረኛ። እቺ ራሱ እንደው አንዳንድ እህቶቻችን ታበላሻለች። ወላሂ አሁን የእሷን ቪዲዮ እያዩ እያዩ ደግሞ አንዳንዶች ደግሞ ሂደው ባላቸውን የሚሰድቡ የሚሞጣሞጡ አሉ ማለት ነው። አንዳንድ ጊዜ እኮ በጆሮ ይመጣል። ወላሂ ለአዚም በጆሮ ይመጣል። ወረቢ ነው የምላቸው። ጥሩ ሽታ ያለው ሰው ጋር ስትውሉ ጥሩ ሽታ ይዛችሁ ትገባላችሁ። መጥፎ ሽታ ጋር የዋላችሁ መጥፎ ሽታ ይዛችሁ ትገባላችሁ። እና የሰው ልጅ ውሎውን ነው የሚመስለው፣ እይታውን ነው የሚመስለው። እኛ ሁል ጊዜ የሆነን ነገር ሱስ አድርገን የምናይ ከሆነ በቃ ባህሪያችን ወደዛ ሰውዬ ነው እየተቀየረ። መጥፎ የምታዩ ከሆነ መጥፎውን ነው የምትመርጡት። ጥሩን የምታዩ ከሆነ ደግሞ በቃ አይምሯችሁ ስተኙ ራሱ አብሯችሁ የሚተኛው ምንድን ነው? ጥሩ ነገር፣ ወላሂ ላዚም ጥሩ ነገር። መጥፎ ነገር ደግሞ ስታዩ መጥፎ ነገር ነው አብሯችሁ የሚተኛው ከእንቅልፋችሁ ጋር ማለት ነው። በቃ ያንን መጥፎ እያሰላሰላችሁ እያሰባችሁ እንደኔ ከሆናችሁ ማለት ነው እያሰባሰባችሁ እያሰላሰላችሁ ከዛ ደግሞ አንዳንድ ጊዜ ሾጥ ሲላችሁ ለምን ይሄን ነገር ቪዲዮ አልሰራም ነው የምትሉት ማለት ነው። በዛን ሰዓት በቃ ሞቅ እያላችሁ ነው የሚመጣው ማለት ነው። እና አንዳንድ ጊዜ comment ስትጽፉ ራሱ የምትስተካከልበትን፣ የምትለወጥበትን፣ ባህሪዋን የምታሻሽልበትን ወላሂ ቆንጆ comment ጻፉላት፣ አጅርም ታገኙበታላችሁ። አይምሯ እንኳን ወደ ጥሩ ነገር ተለውጦ ቢያንስ ልጆቿን እንኳን በተርቢያ እንድታሳድግ፣ ልጆች አባታቸው እንዳይናፍቃቸው ከአባታቸው ጋር በፍቅር እንድታሳድግ። አሁን ውጣልኝ ባልማ ወርውሮ ማስወጣት እኮ ከባድ ነው፣ ለሴት ከባድ ነው። ሁለት ልጆች ይዛ ለሴት ልጅ ከባድ ነው። ሌላ ወንድ መጥቶ አያገባትም።